ውድ የቻናላችን ተከታታዮች ሰላም ብያለሁ። Group ላይ በጠየቃችሁ መሰረት በቀጣዩ ዓመት በ regular፣ በ extension ወይም ደግሞ በ remedial ከፍላችሁ ወይም በነፃ ሊሆን ይችላል ወደ ዩኒቨርሲቲ ለመግባት ዝግጅት ላይ ያላችሁ ተማሪዎች የግድ ልታውቁት የሚገባ በጣም ወሳኝ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉት፣ ላልሰሙት ደግሞ share እንዲታደርጉላቸው ጋብዛለሁ። በዚህ ቻናል ላይ በቀጣይ ስለ ዩኒቨርሲቲ መግቢያ ውጤትና remedial ን በሚመለከት ወሳኝ ወሳኝ የሆኑ መረጃዎች የምናቀርብላችሁ ስለሆነ መረጃዎችን ስንለቅ እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ወደ መረጃው ስንገባ ደግሞ ዛሬ የአዲስ አበባ ዩኒቨርሲቲ በ official ድረገጹ ላይ በቀጣዩ የ2018 ዓ.ም. ለመደበኛና extension የቅድመ ምረቃ ፕሮግራሞች ወይም ደግሞ የ freshman ተማሪዎች ምዝገባ የሚጀመርበትን ቀን ይፋ አድርጓል ማለት ነው። የመግቢያ መስፈርቶችና የማመልከቻ ሂደቶችን በዚሁ መልኩ በግልጽ አስቀምጦታል ማለት ነው። እንግዲህ በ website ኣቸው ላይ እና እነዚህ መረጃዎች በደንብ ልትሰሙ ይገባል። በደንብ ተከታተሉ እስከ መጨረሻው። እንግዲህ የማመልከቻ ጊዜውን ስናይ ደግሞ ነገ ከነሐሴ 15 2017 ዓ.ም እንደሚጀመር በይፋ አሳውቋል ማለት ነው። የቅበላ አማራጮችና የመግቢያ መስፈርቶችን ስናይ ደግሞ ዩኒቨርሲቲው አመልካቾችን በሶስት ዋና ዋና አማራጮች እንደሚቀበል ይፋ አድርጓል። የመጀመሪያውን ስናይ በራስ ወጪ ለሚማሩ ተማሪዎች ወይም ደግሞ self sponsored ለሚሆኑ፣ እነዚህ እንግዲህ ይህ አማራጭ የሚያካትተው የትምህርት ወጫቸውን ሙሉ በሙሉ በራሳቸው ለሚሸፍኑ አመልካቾች ይሆናል ማለት ነው። እንግዲህ በራስ ወጪ ለሚማሩ ተማሪዎች እንደ መስፈርት የተቀመጠው የመጀመሪያው ከ2014 ዓ.ም እስከ 2017 ዓ.ም ባሉት ዓመታት ውስጥ የኢትዮጵያ ሁለተኛ ደረጃ መልቀቂያ ፈተና ወስደው በትምህርት ሚኒስቴር የተቀመጠውን የማለፊያ ውጤት ያስመዘገቡ መሆን አለባቸው ይላል ማለት ነው። ሁለተኛው መስፈርት ደግሞ የአዲስ አበባ ዩኒቨርሲቲ የቅድመ ምረቃ የመግቢያ ፈተና ወስደው ቢያንስ 50% ማምጣት ይጠበቅባቸዋል። ከዚህ ቀደም በ2015 እና 2016 ወይም ደግሞ 2017 ዓ.ም በሌሎች የመንግስት ዩኒቨርሲቲዎች ተመዝግበው የነበሩ አመልካቾች የወጪ መጋራት ወይም cost sharing ክፍያ የከፈሉበትን ይፋዊ ማስረጃ ማቅረብ አለባቸው ይላል። የማጠናከሪያ ትምህርት ወይም ደግሞ remedial የወሰዱ አመልካቾች የማለፊያ ፈተናውን በተሳካ ሁኔታ ማለፋቸውን የሚያረጋግጥ ማስረጃ ማቅረብ አለባቸው። እንደ ሕግና ከጤና ጋር ለተያያዙ የትምህርት መስኮች ዩኒቨርሲቲው የሚያወጣውን ተጨማሪ የግምገማ መስፈርት ማለፍ አለባቸው ይላል። የትምህርት መስክ ምደባ በሚመለከት ደግሞ አመልካቾች ለተመረጡት የትምህርት መስክ የተቀመጠውን መስፈርት የማያሟሉ ከሆነ ዩኒቨርሲቲው በሚመድባቸው አማራጭ የትምህርት መስክ ለመማር ፈቃደኛ መሆን አለባቸው ይላል ማለት ነው። ሁለተኛው ደግሞ በመንግስት ድጋፍ ወይም ደግሞ የወጪ መጋራት ለሚማሩ ተማሪዎች፣ እነዚህ government sponsorship የምንላቸው ማለት ነው። ይህ አማራጭ እንግዲህ ትምህርታቸውን በመንግስት ድጋፍ ተምረው ሲጨርሱ በሚከፍሉት የወጪ መጋራት ስርዓት ውስጥ ማለፍ የሚፈልጉ ተማሪዎችን ነው ማለት ነው። የመግቢያ ውጤታቸውን ስናይ የ2017 ዓ.ም. የኢትዮጵያ ሁለተኛ ደረጃ መልቀቂያ ፈተና ወስደው በትምህርት ሚኒስቴር ለከፍተኛ ትምህርት መግቢያ የተቀመጠውን ዝቅተኛ የመቁረጫ ነጥብ ማሟላት አለባቸው ማለት ነው። እንዲሁም ደግሞ የዩኒቨርሲቲውን መግቢያ ፈተና ወይም ደግሞ UAT እንዲሁም ደግሞ የዩኒቨርሲቲውን የመግቢያ ፈተና ወስደው ቢያንስ 50% እና ከዚያ በላይ ማምጣት ይጠበቅባቸዋል ማለት ነው። ከዚህ በተጨማሪ ደግሞ የቤተሰባቸውን የኢኮኖሚ አቅም ማነስ ወይም ደግሞ የተሻለ ኑሮ ለመምራት የሚያስችል ሀብት እንደሌላቸው ከሚኖሩበት ቀበሌ፣ ወረዳ ወይም ዞን ሊሆን ይችላል፣ ወይም ደግሞ ከህጋዊ ድርጅቶች ማስረጃ ማቅረብ ይኖርባቸዋል ይላል። ሶስተኛው ደግሞ ለ presidential scholarship ወይም ደግሞ አዲስ አበባ ዩኒቨርሲቲ presidential scholarship አመልካቾች በሚመለከት ይህ ሙሉ ወጫቸው ተሸፍኖ የሚማሩበት ልዩ እድል ሲሆን ከፍተኛ ውጤት ላስመዘገቡ ተማሪዎች የተዘጋጀ ነው ማለት ነው። እንግዲህ ይህ ደግሞ በ2017 ዓ.ም በተሰጠው የኢትዮጵያ ሁለተኛ ደረጃ መልቀቂያ ፈተና 500 እና ከዚያ በላይ ውጤት ማስመዝገብ ይጠበቅባቸዋል። ከዚህ በተጨማሪ ደግሞ የዩኒቨርሲቲውን የመግቢያ ፈተና በተሳካ ሁኔታ ማለፍ ይጠበቅባቸዋል ማለት ነው። እንዲሁም ደግሞ በውጤታቸው መሰረት ከመንግስት ደጋፊ ተማሪዎች ጋር በእኩልነት በማንኛውም የትምህርት መስክ ለመመደብ ፈቃደኛ መሆን አለባቸው ይላል ማለት ነው። የማመልከቻ ሂደቱን ስናይ ደግሞ እንግዲህ ምዝገባው ሙሉ በሙሉ በኦንላይን የሚካሄድ ሲሆን በዩኒቨርሲቲው portal ወይም ደግሞ portal.aau.edu.et በመግባት መመዝገብ ይቻላል ማለት። እንግዲህ ስለ ምዝገባውና ተጨማሪ መረጃዎች በቀጣይ በዚሁ ቻናል ላይ የምንለቅላችሁ ስለሚሆን like ና subscribe ማድረግ አትርሱ። ሌላው ደግሞ የመግቢያ ፈተናው በዲጂታል መንገድ እንደሚሰጥ ተነግሯል። ይህንን በሚመለከት በቀጣይ መረጃዎች እናቀርባለን። ሌላው የማመልከቻና የፈተና ክፍያ ተመላሽ አይሆንም። ስለሆነም አመልካች ከማመልከታቸው በፊት መስፈርቶቹን ማሟላታቸውንና ለመፈተን ዝግጁ መሆናቸውን ማረጋገጥ አለባቸው ማለት ነው። እንግዲህ ለዛሬው ልሰጣችሁ የፈለኩት መረጃ ይህን ይመስል ነበር። ነገ ተጨማሪ መረጃዎችን በዚሁ ቻናል ላይ የምንነግራችሁ ይሆናል። Like ና subscribe ማድረግ አትርሱ። መልካም ጊዜ። ላልሰሙት ደግሞ share እናድርግላቸው።